የወሎ ሕዝብ የአብሮነት እሴት በሌሎች አካባቢዎችም ተሞክሮ እንዲሆን በጋራ መስራት እንደሚገባ የሃይማኖት አባቶች ተናገሩ። 5000 ሰዎች የተገኙበት የፍቅር ምሳ ግብዣ በደሴ ከተማ ይጠየፍ አዳራሽ ተከናውኗል። ተመስገን አሰፋ ዝርዝር ዘገባ አለው።
የወሎ ሕዝብ በአንድነት የቀደመውን የመከባበርና አብሮ የመኖር መልካም እሴት እንዲያስቀጥልና ደሴ ከተማን የተሻለ ለማድረግ ዓላማ ያደረገ 5000 ሰዎች የታደሙበት የፍቅር ምሳ ግብዣ በታሪካዊው አይጠየፍ አዳራሽ ተካሂዷል። ፕሮግራሙን የደሴ ከተማ የሕዝብ ለሕዝብ ግንኙነት አደራጅ ኮሚቴና በአዲስ አበባ የሚኖሩ የወሎ ባለሀብቶች በጋራ ያዘጋጁት ሲሆን የሁሉም የሃይማኖት አባቶች፣ ከሁሉም የህብረተሰብ ክፍሎች የተውጣጡ የከተማ ነዋሪዎችም ታድመዋል። በፕሮግራሙ ላይ ስለ አብሮነትና አንድነት በምሁራን ጥናታዊ ጽሑፎችም ቀርበው ውይይት ተደርጎባቸዋል። የሃይማኖት አባቶችም መልእክት ያስተላለፉ ሲሆን ወሎ በሃይማኖትም ሆነ በብሔር የአብሮነት መገለጫ መሆኑን አንስተው ከቅርብ ጊዜ ወዲህ ግን ይህ እሴት እንዳይቀጥል ሲሰራብን ቆይቷል። ከዚህ በኋላ የቀደመውን መልካም ትብብር ለማስቀጠል በአንድነት መቆም አለብን ብለዋል።
ለ13 ዓመታት የሚሆን ለ43 ዓመታት ሲቆሰቆስ የነበረው እሳት በዚህ አጋጣሚ እኮ እንጠፋፋ ነበር፣ እንጠቃቃ ነበር። ግን ወሎዬዎች ስለሆን በአንድ ላይ ሆስፒታላችንን ስንጠብቅ ነው የከረምነው። አንድ ላይ እንዳንመክት፣ ልጆቻችንን ስለ ሀገር ፍቅር እንዳናስተምር፣ ስለ ሃይማኖት ፍቅር እንዳናስተምር፣ ስለ ስነ ምግባር እንዳናስተምራቸው መጋረጃ የሆነን ምንድን ነው ብለን ስንወያይ ግን ፖለቲካ ሆኖ ነው ያገኘነው።
ደሴ ብሎም ወሎ ቀጥሎም ኢትዮጵያ ተስፋ አላት እላለሁ። ምክንያቱም አንዱ ለአንዱ የሚያስብ የእምነት አባት ካለ፣ የተፈጠሩ ችግሮችን አብረን እንፍታ የሚል አስተሳሰብ ካለ፣ ከሁሉም ልብ ይህ አይነት ስሜት የሚመነጭ ከሆነ አገር ሰላም ትሆናለች።
የፕሮግራሙ ታዳሚዎችም ይህ የፍቅር ማዕድ መዘጋጀቱ በፊትም ልዩነትን አክብሮ ወንድማማች የሆነውን የወሎ ሕዝብ ይበልጥ የሚያቀራርብ እንደሆነ ገልጸዋል። የወሎ ሕዝብ የአብሮነት እሴት በሌሎች አካባቢዎችም ተሞክሮ እንዲሆን መስራት እንደሚገባም ጠቁመዋል።
ሁሉም ሃይማኖቶች አባቶች፣ ከሁሉም ሃይማኖቶች የተለያዩ ማህበረሰብ ክፍሎች ማህበረሰቦች የተገኙበት ነውና ይሄ ወሎን ይወክላል። ይሄ ደግሞ መስፋት አለበት፣ መውረድ አለበት። ከከተማው አልፎ በየወረዳው በየአካባቢው መውረድ የሚችል ከሆነ የነበረው የአንድነት እሴት ይገነባል። ይሄ ደግሞ ከወሎ አልፎ ለምናስባት ኢትዮጵያ፣ ለምናስባት አንድ ኢትዮጵያ ትልቅ reference የመሆን አቅም አለው ብዬ አስባለሁ።
ሁሉም የእምነት ተቋማቶች አማኞች በአንድ ጣራ ስር ተሰባስበው አንድነታቸውን ስለ ሀገራችን ስለ ኢትዮጵያ፣ ስለ ሀገራችን ስለ ወሎና ስለ ደሴ ምን ማድረግ ይገባናል፣ ለወደፊትስ ምንን መስራት ይገባናል የሚለውን ነገር ይህንን በጋራ እሴቶቻችንን እንዴት አድርገን ነው ማስቀጠል የሚገባው፣ ደሴም ብቻ ሳይሆን ለወሎም ብቻ ሳይሆን ብሎም ለኢትዮጵያ አንድነትና ለኢትዮጵያ መከባበርና መፈቃቀር፣ አንድነትና ሰላምና ፍቅር፣ ይቅርታንና ይቅርታ ተቀባይነትንም መስጠት እንደሚገባን ይህንን ያየንበት ነው።
ዛሬ በጣም ደስ ያለኝ ቀን ነው። ምክንያቱም በተለይ ለ27 ዓመት በሃይማኖትም በተለያየ ነገር ሲያጨቃጭቁን የነበሩት አካላቶች ዛሬ ራሳቸው አስታርቀውናል። ማህበረሰቡ እነሱ በመጡበት ሰዓት ላይ ዓለምና አበቡ መራራቁ የደረሰበትን ግፍና መከራ አይቶታል። ስለዚህ ለካ የተሸወርነው የተታለልነው እነሱ በሰጡን አጀንዳ እየሄድን እርስ በርሳችን የሃይማኖት መቻቻል የነበረባት ሀገር ወሎ፣ ተከባብሮ የሚኖርባት ወሎ ወደ ጸብ የመጣችው እነዚህ ልጆች ናቸው። አሁን በራሳቸው ጊዜ አስታርቁን ብሎ ዛሬ የታረቀበት ቀን ነው ብዬ ነው የምለው።
በደሴ ከተማ አይጠየፍ አዳራሽ በተዘጋጀው የፍቅር ማዕድ ፕሮግራም ላይ በከተማዋ ቀጣይ ስራዎች ላይ አብሮ ለመስራት የሃይማኖት ተቋማቶችና ልዩ ልዩ ማህበራት የስምምነት ሰነድ ተፈራርመዋል።